الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، فيقول ربنا تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين. ያው እንደምታውቁት የወሩም ማብቂያ ላይ ነው ያለነው። የረመዳን የመጨረሻውን ሌሊት አሳልፈናል። የመጨረሻውም ቀን ከግማሹ በላይ አልፏል። የመጨረሻው ፈጅር ሰላት፣ የመጨረሻው ዙሁር ሰላት፣ ይህም እንደዛው ያማረ የሆነ መዝጊያ እንዲሆን የመጨረሻ የሆነ አጠር ያለም ቢሆን ራሴንም እናንተንም መተዋወስ እፈልጋለሁ። ከእንደገና ቀኑም የሥራ ቀን አይደለም። ድካም ቢኖርም ከቅያም ከስያም ሰፊ የሆነ የእረፍት ሰዓት አለን። ስለዚህ የተወሰኑ ደቂቃዎችን 10፣ 15 ከበዛ እስከ 20 ደቂቃ ሰብር ብናደርግ የምንጠቀምበት እንጂ የምንጎዳበት አይደለም። ባረከላሁ ፊኩም። ታውቃላችሁ ሰዓቱም በረካውም ተነስቷል። እንደ ቀልድ ብዙ ሰዓት የትም ቦታ ላይ እናባክናለን። ላኪን የአላሁ ጀለ ወዐላ ቤት ላይ ሲሆን ብዙ ጊዜ ነፍስያ ቶሎ መሄድ መውጣት መጠቀም የሚለውን ተዝኪር የሚለውን ነገር ብዙ ጊዜ አትወደውም። ይህ ደግሞ ጥሩ አይደለም። ፈዓላ ኩልን አስታውስ ማስታወስ ለአማኞች ይጠቅማል ይላል አላሁ ሱብሓነሁ ወተዓላ። ከማስታወሳቸውም ነገር ከወሩ አገባብና አወጣጥ ከዛ ተነስቼ ስለ ጊዜ ከፊል ማውሳት እፈልጋለሁ ለራሴም ለእናንተም። አላሁ ጀለ ወዐላ ብዙ የሆነ ለሰው ልጆች ተአምራት ምልክት አድርገዋል። ወከአይ ሚን አየትን ፊ ሰማዋት ወልአርድ የሙሩነ ዐለይሃ ወሁም ዐንሃ ሙዕሪዱን። ስንትና ስንት የአላሁ ጀለ ወዐላ ምልክት ተአምራት አለ። ፈወዐጀበ ከይፈ ዩዕሳ ልኢላሁ አም ከይፈ የጅሐድሁ ልጃሒዱ ወፊ ኩል ሸይን ለሁ አየቱን ተዱሉ ዐላ አነሁ ዋሒዱ። ገጣሚ ምን ይላል? በጣም ይገርማል፣ ይደንቃል። እንዴት አላሁ ጀለ ወዐላ ይታመጻል? እንዴት ረሕማን ይካዳል? በእያንዳንዱ ነገር ላይ አላህ ምልክት አለው፣ ተአምር አለው። እነዛ ምልክቶች ሁሉ ብቸኛ አምላክና ጌታ መሆኑን ያሳያሉ። ወፊ አንፉሲኩም አፈላ ቱብሲሩን እንደሚለው አላሁ ጀለ ወዐላ ስንትና ስንት ተአምራት በሰማይ በአድማስ በምድርም ላይ በራሳችንም ላይ አላሁ ጀለ ወዐላ አድርጓል። የሚያሳዝነው ግን የሙሩን ዐለይሃ በእነዛ ተአምራት ላይ ይራመዳሉ፣ ይሄዳሉ፣ ያዩታል፣ ይመለከቱታል፣ ይሰማሉ። የሚያሳዝነው ግን ሙሽሪኮች ወሁም ዐንሃ ሙዕሪዱን ችላ ያሉ ናቸው። ከነዛ ሁሉ ተአምራት አይማሩም። የአላህን ጀለ ወዐላ ብቸኝነት አይገነዘቡም። ብዙ የሆነ ምልክት ያለው ሆኖ ሲያበቃ ፈሚን አያቲላህ ከአላሁ ጀለ ወዐላ ተአምራት ጊዜ፣ ከጊዜም ደግሞ ለየት ባለ መልኩ ሁላችንም እናስተውለው የሆነ ይሄ ውድ የሆነ ወር ወላሂ ፈኢነ ፊ መጂኢሂ ወንሲራፊሂ ዐላ ሃዚሂ አልዑጃላ አያ። የዚህ ወር መምጣት ከእንደገና ደግሞ አወጣጡ በዚህ ሩጫው የምንማርና አቅለኛ ሰዎች ከሆን ለሁላችንም ትምህርት አለው፣ ለእኔም ለእናንተ ብዙ የሆነ ትምህርት። ከዛ ውስጥ ልክ እኛም ወደ ዱንያ እንዲህ እንደመጣ ነው እንደዛው እንወጣለን። ይሄ ወር መጥቶ እንደሄደው እኛም እንደመጣ ነው እንሄዳለን። ዱንያም እንደዛው ጅምር እንዳላት ማብቂያ አላት። ሐያት እንዲህ ነው። ህይወት በአጠቃላይ ልጅነት ያለ፣ ወጣትነት ያለ፣ ሁሉም ተራ በተራ ይመጣል ይሄዳል፣ ይመጣል ይሄዳል፣ ይመጣል ይሄዳል። መጨረሻ ላይ ሞት ነው፣ ሞት ነው። የወሩን መሄድ ብቻ ማለቅ ብቻ አለቀ ብሎ ወደ ቀጣዩ ነገር መግባት ብቻ ሳይሆን ቆም ማለት ማስተንተን፣ እንዴት ነው ፍጥነቱ፣ አመጣጡ፣ አገባቡ፣ አወጣጡ ምንድነው? ታዲያ የኔስ እድሜ የቀነሰ ነው። ይሄን አንድ ረመዳን እኮ ስንቀንስ ከተሰጠን ከሆነ ረመዳኖች ቀንሰናል። ይሄኔ የመጨረሻው ረመዳናችን ሊሆን ይችላል። ቅወት የለውም። ከዚህ ውስጥ የሆነ ያክል ነፍስ የመጨረሻው ጾም የሆነ ሰው አለ፣ የመጨረሻው ቅያም የሆነ አለ። እኔም ልሆን እችላለሁ፣ እናንተም ልትሆኑ ትችላላችሁ። ይሄ አላሁ ጀለ ወዐላ ነው የሚያውቀው። ማረጋገጫ የለንም፣ አይደለንም ልንል አንችልም። ነፍስያ ብትልም ብትሞግትም ብታስብም ከእንደገና የጊዜው መፍጠንና መሮጥ፣ የጊዜን ውድነት፣ ጊዜን አንድ ሰው ካልተጠቀመ ልክ እንዲህ ነው። እነዚህ ወር ይህ ወር አያምን ማዕዱዳት ቀናት ነው። የተወሰነ ቀን የሚቆጠር ነው። የተወሰነ ቀናት ነው የሚቆጠር የሆነ ቀን ነው። በዚህ ፍጥነቱ የተባረከ ሆኖም ሲያበቃ ሲወጣ ሲሄድ አንድ ሰው ሌላም አላሁ ጀለ ወዐላ የሰጠውን ጊዜ የማይጠቀምበት ከሆነ ልክ እንዲህ ነው የሚያመልጠው። አልአን ከም የተሐሰረ አልሙፈርጥ፣ ችልተኛ የነበረ እዚህ ወር ላይ ከቅያም ሲዘናጋ የነበረ ወይ በሆነ ነገር ኢቅባል አድርጎ ልቡን ወደዛ አዙሮ ሰዎች ዒባዳ ኢቅባል ሲያደርጉ ያመለጠው ሰው ትንሽ ቆም ሲል ምን ያክል ይጸጸታል? ምን ያክል ይሰማዋል? ልክ ሌላ እድሜውንም ያባከነ ሰው እንደዛ ነው። إخواني في الله، فالحياة والله كلها فرص، فالأعمار فرص። ህይወት በአጠቃላይ ከመጀመሪያው እስከ መጨረሻው ብዙ እድል ነው። አንድ እድል አይደለም። እድሜ የተሰጠን የሚገባንና የምንረዳ ሰዎች ከሆን ወላሂ እድሜያችን ሙሉ فرص ነው፣ እድል ነው። ለአንድ ሰው አንድ ቀን ማለት በጣም ትልቅ እድል ነው። አይደለም ሙሉ ሀያት፣ አይደለም 60 70 እድሜ። ወላሂ አንድ ቀን አላሁ ጀለ ወዐላ ላደለው ሰው ትልቅ እድል ነው። በል አንድ ቀን አይደለም አንድ ሰዓት፣ ወላሂ ሰዓት አይደለም ደቂቃዎች ፍርሳ እድል አንድ ሰው ጀነትን ይሸምትበታል። በምሳሌ አስደግፌ ላስረዳችሁ። ረሱል ሰለላሁ ዐለይሂ ወሰለም በአላህ መንገድ ሆነው ጂሃድ እየታገሉ ብዙ ጊዜ የምንሰማው ሐዲስ ነው። ከሃዲውን አካል ነው ይመጣል። አላወቀም ያ ሰው። ከዱንያ ግን የቀረው ከሰዓት ራሱ ዝቅ ያለ ደቂቃዎች ነው የቀረው፣ ሊወጣ ነው። ይህ ሰው ያ ደቂቃ ባይኖረው ወደ ጀሀነም ሊወርድ ነው፣ ዘላለም ሊቀጣ ነው። ደቂቃ ይህ ስትጠቀምበት ያለህን እስትንፋስ በአጠቃላይ መጥቶ ምንድን ያላቸው? أقاتل أو أسلم፣ ከእናንተ ጋር ተጨመሪ ልታገል ወይስ ቅድሚያ ወደ እስልምና ልግባ? أسلم፣ መጀመሪያ ስለም ሻሃዳ ያዘሉት፣ ሻሃዳ ያዘ፣ እዛው ገባ። ሲገባ ወዲያውኑ የአላህ ነገር ሆኖ ሞተ። ምን ያክል ደቂቃ ፈጀበት ሻሃደተይን እስኪይዝ? ገብቶ ወዲያውኑ ነው የሞተው። ነቢዩም ዓለይሂ ሰላቱ ወሰላም ስለዚህም ሰው እኮ ተናገሩ።
عمل قليلا وأجر كثيرا፣
ትንሽ ነው የሰራው የደቂቃዎች ስራ፣ በደቂቃዎቹ ተውበት በማድረጉ ገና ደግሞ ተውበት ማድረጉ በቂ ሆኖ ሲያበቃ ወንጀሉ ሊራገፍለት ከኩፍር ወደ እስላም መግባቱ በአላህ መንገድ ደግሞ መሞቱ። አላህ የገባው ቃል አለ እኮ ለካህዲያኖች ደቂቃዎችን ቢቀራቸው ገርገራ ላይ ካልደረሱ ያንን ደቂቃዎች ከተጠቀሙ አላህ ወንጀላቸውን ሊያራግፍ ቃል ገብቷል። ቃል አላሁ ጀለ ወዐላ
قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين።
በላቸው ለነዛ ከሃዲያኖች የሚቆጠቡና የሚመለሱ ከሆነ ከምንከለከላቸው ነገር ያለፈውን ወንጀል ሁሉ እንመራቸዋለን። ወከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ያ ዐምር አማ ዐሊምተ አነ ልእስላመ የህዲሙ ማ ካነ ቀብለህ። የዓብዱላህ ብን ዐምር አባት ሊሰልም መጥቶ ከልጁ ትንሽ ቢዘገይም ከመጣ በኋላ ሙባይዓ ሊያደርግ ሲል ተሰማውና እጁን መለስ አደረገ። ማለከ ያ ዐምር ምን ነካህ አሉት። ቃል አሽተሪጥ፣ ከመስለሜ በፊት ቅድመ መስፈርት አለኝ፣ ማስቀምጠው ነገር አለ። ማላ ተሽተሪጥ፣ ምንድነው መስፈርትህ ለመስለም? ቃል አን ዩግፈረ ሊ፣ ብዙ ወንጀል ነው ያለብኝ፣ ወንጀሌ የማይምረኝ ከሆነ ሰልሜ የምቀጣና ስጋት የሚያድርብኝ ከሆነ ዋጋ የለውም፣ እዛው እንደ መጀመሪያው መጨማለቅ ነው። ነገር ግን ማለት ነቢዩ ዓለይሂ ሰላቱ ወሰላም እንዴ ዐምር አሉት፣ አላወቅም እንዴ ወደ ኢስላም ስትገባ እንዳለ የነበረው ኩፍር ላይ ያለ ወንጀል ይማርልሃል። አሻሂዱ ኢኽዋኒ ፊላህ፣ የቀረውን ደቂቃ ራሱ የተጠቀመውን አካል ፊርዳውስን ያገኛል ነው። ታዲያ የተሰጠውን ሐያት በአጠቃላይ ልጅነቱንም ወጣትነቱንም ጎልማሳም ሆኖ ካረጀ በኋላ እድሜውን ሙሉ የተጠቀመ ሰውስ
فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه إني ظننت أني ملاق حسابيه فهو في عيشة راضية في جنة عالية قطوفها دانية كلوا واشربوا هنيئا بما أسلفتم في الأيام الخالية.
ተመልከቱ፣ ጊዜን ሐያትን መጠቀም፣ በጊዜ አለመጫወት፣ በእድሜ አለማላገጥ፣ ወጣትነትም ሆነ ጉልምስናም ሆነ እርጅናም ሆነ የተሰጠውን ሁሉ ረመዳንም ሆነ አሽሁረል ሑሩምም ሆነ የትኛውንም ያገኘውን አጋጣሚ የተጠቀመ ሰው አላሁ ጀለ ወዐላ ሁኔታውን ሲነግረን ያ ሁሉ በመልካም ስራው መዝገብ ላይ ሰፍሮ ሲሰጠው ደስታውን ራሱ እኮ አይችልም። ሃኡም ተዓለው ኑ ይላል ጓደኞችን። ዛሬ አድፍጦ መስራት ነው የሚያዋጣው። ዛሬ የቀረንን አናቅም፣ ያለንበትን መጠቀም ነው የሚያዋጣው። ደግሞ የኛ እድሜ ተቀንሶ እንደ ኡማ ከሌላ እድሜዎች ትንሽ ተደርጎ ገና አፈጣጠራችን ሁሉ ነገራችን ደካማ ሆኖ ገና የአኺራ ባረከላሁ ፊኩም ቅርብ ሆነን አኺረ ዘማን ላይ ሆነን ስናበቃ የበለጠ እንደውም ከሌሎቹ በተሻለ መልኩ ልንጠቀም ይገባል። የበለጠ እኛ ጋር ጊዜ ውድ ሊሆን ይገባል። አላሁ ጀለ ወዐላ በጊዜ ሲምል ለምንድን ነው ወልዐስር ብሎ የማለው? ሁሉም ሙስሊም የሐፍዘው የሆነ ሱራ ወልዐስር ጊዜ። ምክንያቱም ጊዜ ላይ ከሰራ አንድ ሰው ከተጠቀመ ፊርደውስ አለ። ጊዜ ካባከነ፣ ከተጫወተበት፣ ካላገጠ፣ ካፌዘ፣ ጊዜው ካለቀ ጥፋት አለ። ልማትም ጥፋትም ጀነትም እሳትም ያለው በጊዜ ነው። ከጊዜ ደግሞ እንዲህ ወርቃማ ጊዜ ሲሆን የበለጠ ሊያልቁት ይገባል። ባረከላሁ ፊኩም። አላሁ ጀለ ወዐላ ይህን የተጠቀመው ሰው እነሆ መዝገቤን አንብቡልኝ ይላል። እኔ ዱንያም ላይ እርግጠኛ ነበርኩኝ የሰራሁትኝን አላህ ሱብሓነሁ ወተዓላ እንደሚሰጠኝ፣ ሒሳብ የቅሮት እንደሌለው አውቃለሁኝ፣ አይቀበለኝ አይቀበለኝ የሚለው ስጋት እንጂ ሰርቶ ኢና ላ ኑዲዑ አጅረ መን አሕሰነ አመላ አላህ እንደማያጠፋበት እርግጠኛ ነው። ሁሉም ሙእሚን ኢኽላስ እስካለው ላይህልን ካልሆነ፣ ለይስሙላ ካልሆነ፣ ፉክክር ካልገባበት፣ ዑጅብ ካልገባበት፣ ስራ የሚያበላሽ ነገር ካልገባበት የትም አይሄድም ስራችን። إني ضامن ألا يضيع من حسناتكم شيء። ዓብዱላህ ብን መስዑድ ለነዛ ቢድዓ ላይ ለወደቁ ሰዎች ከሐሰናችሁ ምንም የሚጠፋ ነገር የለም። عدوا سيئاتكم፣ ሐሰናታችሁን ተውትና ወንጀላችሁን ቁጠሩ አላቸው። ምንም ከሐሰናት የሚጠፋብን ነገር የለም። ብቻ ስራችን ያ ሐሰናት የተጠበቀ ይሁን፣ ለሐሰናት የምንሮጥ ሰዎች እንሆን። إني ظننت أني ملاق حسابيه فهو في عيشة راضية። ጊዜውን ስለተጠቀመ በጣም ውብ በሆነ አላህ በወደደለት ራሱን በሚወደው ኑሮ ጀነት ላይ ይኖራል። ሐያት ትክክለኛ የሆነ ህይወት። وإن الآخرة هي دار القرار وما هذه الحياة الدنيا إلا لعب ولهو إلا لهو ولعب وإن الآخرة لهي الحيوان። ትክክለኛ የሆነን ህይወት ይኖራል። في عيشة راضية في جنة عالية قطوفها دانية።
ወሽረቡ፣ ብሉ ጠጡ ይባላሉ ከጀነት። ሀኒአን ደስተኛ ሆናችሁ ያማረ ሲሆን ግን የሁሉ በምንድን ነው? አሻሂድ ቢማ አስለፍቱም ፊል አያሚል ኻሊያ፣ ዱንያ ላይ ባሳለፋችሁት በሆነ ቀናትና ጊዜ ደቂቃውንም ሰዓቱንም ወጣትነትንም የነበራቸውን እድሜ ሁሉ አሟጠው ሲያጠፉ ደግሞ እየተመለሱ ተውበት እያደረጉ ስላሳለፉ ነው። ሁሌ 24 ሰዓት ዒባዳ እንሰራለን ወይም እንስራ አይደለም ጥሪው፣ አንችልም። ግን በየትኛውም ሰዓት ላይ አጋጣሚ ስናገኝ በተለይ ከሐያት ደግሞ ይሄ ውድ የሆነው አጋጣሚ ረመዳን እንዲህ አይነት አጋጣሚ ሲያገኝ የበለጠ ይጠቀማል። አያጠፉም አይደለም። አላሁ ጀለ ወዐላ ሙተቆች እንደሚያጠፉ አንዳንዴ ሸለብ እንደሚያደርጋቸው ሸይጣንም በሆነ ደካማ ጎን እንደሚገባ ነፍስያም ያሸንፋቸዋል። ሰው ናቸው፣ ከሰውነት እኮ አይወጡ። ግን የሚለያቸው ተማዲ አያደርጉም። ባጠፉት ጥፋት ላይ አይቀጥሉም። ሁሌ ተመላሽ ናቸው። ለአላሁ ጀለ ወዐላ ሙዕተሪፍ ናቸው፣ ያምናሉ ጥፋተኛ እንደሆኑ።
إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون وإخوانهم يمدونهم في الغي ثم لا يقصرون.
እነዛ አላህን ጀለ ወዐላ ይፈሩ ከሸይጣን የሆነ ሲነካቸው ትዋቴ ወንጀል ላይ ሲወድቁ ወዲያውኑ ያስታውሱና ይመለሳሉ። በመረጃ ላይ ሆነ ጥፋት እንደሆነ አውቀው ኢስቲግፋር ያደርጋሉ። ልክ ዕምራን ላይ አላሁ ጀለ ወዐላ እንዳብራራው
وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون.
ሙተቆች የአላሁን ጀለ ወዐላ ጀነት የሚወርሱት ብዙ ባህሪ ያወሳ ከባህሪያቸው ያጠፋሉ፣ ወንጀል ላይ ይወድቃሉ፣ ጸያፍ የሆነም ወንጀል ላይ ይወድቃሉ። ግን የሚለያቸው ከሌሎቹ ኢዛ ፈዐሉ ፋሒሸተን ያንን ጸያፍ ወንጀል ሲሰሩ ወይም ሲያጠፉ አላህን ያስታውሳሉ ወዲያውኑ። ወሊመን ኻፈ መቃመ ረቢሂ ጀነታን፣ አላሁ ጀለ ወዐላ እያየኝ ነው እየተመለከተኝ ነው ብሎ ለአላሁ ስብሓነሁ ወተዓላ ብሎ ከዛ ነገር ይቆጠባል። ነዓም ባረከላሁ ፊኩም። በሰራ ወንጀል ላይ እስራር አያደርግም፣ አይቀጥልም። ሰጊራ ቢሆንም ትንሽዬ ወንጀል ቢሆንም አይደለም ከባይር ይቀርና ላ ቀደረ አላህ ከቢራ ላይ ራሱ ቢወድቅ ከቢራ በተውበት እኮ ይማራል። የተውበት በር ክፍት ነው። ሰጊራ ትንሽ ነው ብሎ አይነቅም። አብዱላህ ብን አባስ ምንድን ያለው? ላ ከቢረተ መዓ ተውባ ወላ ሰጊረተ መዓ ልእስራር። ተውበት ካደረገ ትልቅ የሚባል ወንጀል የለም፣ ይታበሳል። የተውበትን ሸርጥ ካሟላ። ወንጀል ላይ ዘውትር ሆኖ ትንሽ የሚባል የለም። ሁሌ እየሰራው ትንሽ ነው። ላ ይሄ ንቀት ነው። የአላህን ስብሓነ ወተዓላ ዐዘማ ለማስተዋል ነው። አሻሂድ ኢኽዋኒ ፊላህ፣ እንደዚህ አማኞች መሃል ላይ እንቅፋትም ወለምታም ስብራትም ምንም ነገር ሲገጥማቸው እየተነሱ ለአላሁ ጀለ ወዐላ ምህረትን እየጠየቁ ተውበት እያደረጉ በተለያየ ዒባዳ እየጠገኑ ምን እያሉ እንጂ ነቢይ ሆነው ማዕሱም ሆነው መላኢካ ሆነው አይደለም። ታግለው ነው፣ ለውጤ ነው። የተሰጣቸውን ጊዜ እንደምንም በኸይር ነገር ለማሳለፍ ጥፋትም ሲኖር ደግሞ ያንን የሚያብስ ስራ እየሰሩ እየለፉ እየጣሩ ያሳለፉ የሆኑ ሰዎች ጊዜን የተጠቀሙ ጀነትን ያገኛል። አላህ ይጠብቀን። ጊዜ ላይ ማላገጥ፣ እድሜን ማባከን፣ የተሰጠውን ሐያት ሁሉ መጫወት፣ ከሐያት ደግሞ ውድ የሆነው እንደ ረመዳን ከእንደገና ደግሞ ከእድሜ ክልል ወጣትነት የቁዋ የሆነ እድሜ ጥንካሬ የሆነ እድሜ ቁርአን ላይ ሐፍዝበት ሲችል፣ ብዙ ሐዲሶች ላይ ሐፍዝበት ሲችል፣ ለኢስላም ዘብና ጠበቃ መሆን ሲችል፣ ለአላሁ ጀለ ወዐላ ቤቶች ለመሳጅድ ዘብ መሆን እየቻለ የተለያየን ትውልድ ባረከላሁ ፊኩም ማምጣት እየቻለ ወደዚህ ዲን አንድ ሰው ላኪን ከንቱ የማይረባ ሰው ሲሆን አቅመቢስ ሲሆን ይህን ወጣትነት በምን ላሳልፈው እንደ ጠላት ትልቅ ነገር ሆኖ ሲያበቃ የት እንቅጨው እያለ ከሆነ ጸጸቱ የከፋ ነው። ጊዜ እኮ ጠላት አይደለም ምንቀጨው፣ የሚቀጨው ጠላትና መጥፎ ነገር ነው። ክፉ አባባል የት እንቅጨው ይህንን ወጣትነት life ን አልቀጨው የሚለው አባባል life the end እንደሚል አላወቁም። በእነሱ አባባል ማብቂያ እንዳለው አላወቁም። ወጣትነት ላይዘልቅም እኮ ይችላል። ወደ ጎልማሳነትም ላትገባ ትችላለህ። እዛው ልትቀጭ ትችላለህ። ስንት ወጣት አለ የሚሞት ሞልቷል። ማነው ወጣት አይሞትም ያለው? ማነው ልጅ አይሞትም ያለው? በየትኛውም እድሜ ክልል ሆነ አጀልህ ከመጣ መጣ። ስለዚህ ወጣትነት ብትኖርም የሚያልቅ ነው። ተጠቀመበት፣ የሚቀጭ አይደለም። ፈዐላ ኩልን እድሜያቸውን ያባክን ወላ ልጅነት ወላ ወጣት ወደ መስጂድ ሳይገባ ምን ሳይል ወይ የሆነ ሰዓት ሞክሮ ኢባዳ ሰርቶ ከዛ በኋላ መጨረሻ ላይ የሚተው፣ በተለይ የእድሜውን የመጨረሻ ክልል የሚተው የሆነ አካል ያ ሁሉ እድሜ ተሰጥቶት ያ ሁሉ ፈረስ አላህ እድል ሰጥቶት የሚገርመው ተጨማሪ እድል ይጠይቃል። እድል ደግሞ ሲጠይቅ እድሜ ራሱ ሙሉ ይሰጠኝ፣ ወጣትነቱ ሙሉ ይምጣ፣ 60ም 70 ዓመት ይሰጠኝ አይደለም የሚሉት፣ ደቂቃዎችን ነው የሚጠይቁት። የተወሰነን ሰዓት ነው የሚጠይቁት። ብዙ እኮ አይጠይቁም። አላሁ ጀለ ወዐላ በእድሜ ያላገጠ በጊዜ የተጫወተ በተለይ ጊዜው ካበቃ በኋላ እድሉ ካለቀ በኋላ ጸጸታቸውን ብዙ በሆነ አያት ላይ ነግሮናል። እነዛ ሙጅሪሞች ኩፋሮች ያን ሁሉ እድሜ ሳያስተነትኑበት ቆም ሳይሉ ሳይመከሩ ሳይገሰጹ እንዴት እንቅጨው እያሉ የተቀጩ ሰዎች ያላቸውን ጸጸት አላህ Subhanahu Wa Ta'ala ብዙ በሆነ አያት ላይ ነግረናል።
حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون.
ያላገጡ ያፌዙ ሰዎች ልክ ሞት ሲመጣ ሰዓትህ አብቅቷል ከዱንያ ምንም የለህም ሲባል መለከል ሞት ሲመጣ ሞት ሲጣልበት ምንድን ነው የሚለው? ረቢ እርጂዑን መልሱኝ ወደ ዱንያ። ሙሉ ሐያት ሊኖር እኮ አይደለም። ለዓሊ አዕመሉ ሷሊሓ አንድ ኸይር ስራ ሰርቼ ልሂድ። አየህ የጊዜን ውድነት፣ ብዙ ስራ ልስራ፣ ቁርአን ላሐፍዝ፣ ዓሊም መሆን አለብኝ፣ ኡማው ዓሊም ያስፈልገዋል አይደለም ይለው ሷሊሓ ዱንያ ላይ እኮ ያለ ሷሊሓት መስራት ይችላል። ጊዜው ካለቀ በኋላ ግን ሷሊሓ هذا مفرد አንድ እኮ ነው። አንድ የትኛውንም መልካም ስራ ከመልካምም ደግሞ ውድ የሆነው የትኛው እንደሆነ አጅሩ ትልቁ የትኛው እንደሆነ ይናገራሉ። ለዛ እኮ ነው አላሁ ጀለ ወዐላ ገንዘብም ሚስቶቻችንም ልጆቻችንም ከተፈጠርንበት ዓላማ እንዳያስወጡን የተሰጠን ጊዜ እንድናባክን ሰበብ እንዳይሆኑ ብዙ በሆነ አያት ላይ እኮ ቀድሞ አስጠንቅቆናል። ስለነገረን በኋላ አላሁ ጀለ ወዐላ የሚወቀስ አይደለም፣ ራሳችንን ነው የምንወቅሰው።
يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون. وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين. ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون.
እናንተ ያመናችሁ ሰዎች ሆይ ከአኺራ እንዳይሸነግላችሁ ለፊርደውስ ከመሰነክ ወደ ኋላ እንዳያደርጋችሁ፣ ገንዘብህም እንዳያታለ ልጆቻችሁም እንዳይሸውዷችሁ ፊትና ናቸው ይላል በሌላ አያ። በል እንዳውም ከአላሁ ጀለ ወዐላ የሚያወጡን ከሆነ ጠላትም ናቸው ይላል አላሁ ጀለ ወዐላ። የገዛ ልጅ የገዛ ባለቤት ገንዘብ ራሱ ጠላት ነው ላንተ። ካልተጠቀምክበት፣ ወደ አላህ ካላቀረበ፣ ከአላሁ ጀለ ወዐላ ካወጣ፣ ስነ ምግባርን ከቀየረ፣ ክፉ ሰው ከሆንክ፣ ከቅያም ዞር ካደረገ፣ ስያምህን ካበላሸ፣ ረመዳን ላይ እንዳትጠቀም ካደረገ፣ ንብረትህን ማባዛት፣ ልጆችም እንደዛው ለነሱ ብለህ ለባለቤትህ ብለህ ይህንን ወር ያስመለጥክ ከሆነ ጠላት ናቸው ላንተ። ጠላት መሆናቸው ከሚገባ በኋላ ነው፣ ጊዜው ሲያልቅ እኮ ነው። እነዚህማ የከሰሩ ናቸው ይላል አላሁ ጀለ ወዐላ። በገንዘቡ ምክንያት የተሰጠውን እድሜና ጊዜም ያባክን፣ በልጆቹ ምክንያት ከአላሁ ጀለ ወዐላ የሚወጣ እነሱን ለማስደሰት ፈልጎ፣ በባለቤቱ ምክንያት ከረህማን ጋር የሚጣላ የከሰረ ነው ይላል አላሁ ጀለ ወዐላ። ስለዚህ ቅድሚያ ገንዘብ ራሱ እንዳያታለህ ተጠቀመበት፣ ፉርሳ ነው። አላህ ከሰጠህ ከሆነ እድል ነው። ስጡ ለግሱ ከሰጠናችሁ ይላል። ግን ሞት ከመምጣቱ በፊት፣ ሞት ከመጣ በኋላ ሙሉ ስጥ ቢልም አይሆንም። አስለን ያ ገንዘብ ባለቤት ሊኖረው ይችላል፣ ወራሽ ይኖረዋል። ብዙ ጊዜ من قبل أن يأتي أحدكم الموت ሞት ሳይመጣ፣ ሞት ከመጣ በኋላ ምኞታቸውን ሰማችሁ፣ አቆዩኝ ይላል። ይዘን لعلي أعمل صالحا فيما تركت። እዚህ ቦታ ላይ ማለት إلى أجل قريب ትንሽዬ ትንሽ ቅርብ የሆነች ጊዜ ቢጨመርልኝ ለምን فأصدق አንዴ ሰደቃ ልስጥና ልሙት ይላል። መጀመሪያ ምን ቢሉት الحقوق كثيرة፣ አረ የአላህ ቤቶች ግንባታ ያስፈልገዋል፣ መስጂዱ ተውሲያ ያስፈልገዋል፣ ሰጋጆች እየተቸገሩ ነው በፀሐይ በዝናብ፣ አቅም አለ አንተ ተጋግዘን የሆነ ነገር ይሰራ፣ አረ አሻራ አምጣን ለዚህ ዳዋ የሆነ አሻራ አሳልፈን እንሂድ። ላላ ብዙ አሉ ወንድሞች አሉ አይደል? እነሱ አሉ አይደል እንዴ? እነሱ ይሸፍኑ፣ እነገሌ ያድርጉ እነገሌ ያድርጉ። ምንም መልካም ነገር ላይ ቢያመላክቱት አረ ምስኪኖች አሉ፣ የቲሞች አሉ፣ አራሚሎች አሉ፣ ብዙ ሴቶች አሉ ልጅ ያለባቸው ኒቃብ ለብሰው ጅልባብ ለብሰው መስራት የማይችሉ ተቸግረዋል። ቀንም ማታ እየጾሙ ያሉ አሉ። ቢያንስ እንኳን ዱቄትና ዘይት የሆነ ነገር እንስጣቸው። ላላ ነገር ያሉ ለዳዕዋ አላህ አለ፣ ለሰለፊዎች አላሁ ጀለ አለ እያለ ወደ ኋላ ይባላል። የዛን ግን فأصدق አንዴ ሰደቃ ልስጥ፣ መስጂድ ስራ ከደጋግ ባሮቹ ልሁን አይሆንም፣ ጊዜ አይጨመርም ይላል አላሁ ስብሓነሁ ወተዓላ። ጸጸታቸው የከፋ ነው። بالاختصار አጠር እናደርገውና ድካም ስላለ ስለ ጊዜ ቢነገር የሚዘለቅ አይደለም። በአጭሩ ሐያታችን ሙሉ አላህ የሰጠን እድል ነው። ይሄ እድል ላይ ደግሞ ዲን አልኢስላም ተጨምሮበት፣ ይሄ እድል ላይ ረመዳን ተጨምሮበት፣ ይሄ እድል ላይ አላህ መሳጅደ ሱና ሰጥቶን፣ እዚህ እድል ላይ የሚያስተምሩ ውድ ሆኖ እንቁ ሆኖ አስተማሪዎች ሰጥቶን፣ በየጊዜው ኪታብ፣ ዳዕዋ፣ ኹጥባ ተጨምሮበት እኛ ይህን ጊዜ ካልተጠቀምን ከማንም በላይ ጸጸታችን የከፋ ነው፣ ተጠያቂነታችንም በጣም የከፋ ነው። ይህንን ልናውቅ ግድ ይላል። ከተጠቀምንበት እንደተጠቀሰው ባረከላሁ ፊኩም ደስታችን ውድ ነው። ስለዚህ የሄደው ሄደዋል፣ ያለፈው አልፏል። ያለፈው ምንም መመለስ አንችልም። 30ኛው ሌሊት ትመለስልኝ፣ ማታ አልሰገድኩኝም፣ ኻቲማው የረመዳንን መጨረሻ አበላሸው ቢላ አልቋል። ቀጣይ ረመዳን ታገኛለህ አታገኝም አይታወቅም። ግን አሁን በቀረ ሐያት ተውበት ማድረግ እንችላለን፣ ወደ አላህ መመለስ እንችላለን። ወኺታመን በስተመጨረሻ የወሩን መጨረሻ ነው፣ ሁላችን እንደምናውቀው አሳምረን ተቀበለነዋል። ስንሸኘው አሳምረን እንሸኛለን ነው። ከምንሸኝበት ለዚህ ወር ማብቂያ ለየት ባለ መልኩ ደግሞ አላህ ያደላቸው ዒባዳ ላይ ኢዕቲካፍ የነበሩ የተጠቀሙ ሰዎች فأحسن ما نختم به هذا الشهر المبارك التوبة والاستغفار። ውብ ጥሩ የሆነ የወራችን መዝጊያ ኢዕቲካፍም ላይ ያለ ከዛም ውጪ ያለ ፀሐይ ከመግባቷ በፊት የምናደርገው ልዩ ዒባዳ ካለ አስፈላጊ ነገር ካለ አላህን ምህረት መጠየቅ ነው። ያጠፋነውን ችላ ያልነውን የተዘናጋንበትን በመሃል ያመልጠናል፣ ምን ይለናል፣ ብዙ ነገር ወላሂ ይከሰታል። እኛ እናስተውልም እንጂ ሐሰናታችን እየቆጠርን እንጂ ሰያትም ረመዳንም ላይ ይከሰታል። ማዕሱም አይደለንም። ግን ተመላሽ መሆን ጥፋተኛ መሆን ማወቅ ይሄ ራሱ እድል ነው እኮ እድል ነው። ራስን ንጹህ አድርጎ ማየት፣ ራስን ጥቡቅ አድርጎ ማየት ይሄ ነው ሰዎችን የሚያጠፋው። ራስን እንደ ማዕሱም ማየት፣ ሌላውን መወንጀል፣ የሌላውን ወረምታ መከታተል፣ የሌላውን አይብ መከታተል ይሄ ነው የጠፋ ሰው። ከንቱ ሰው ማለት በተለይ ደግሞ ዲን አውቆ ሱና አውቆ አንድ ሰው ከዛ በኋላ ራሱን ችላ ብሎ ረስቶ የት እንዳለ አያውቅም። ዳዕዋ ላይ ያለውንም ተሳትፎ አያውቅም። ላኪን ወንድሞች ዳዕዋ ላይ ኸይር ያሉት እነሱን የሚመራመር በዚህ ሰዓት ጀመሩ፣ በዚህ ሰዓት ሰገዱ፣ እንዲህ ቀራ፣ ይሄን እንትን አለ፣ ይሄን ጣለ፣ ይሄን አደረገ፣ ይሄን አደረገ፣ ይሄን አደረገ። ዳዕዋም ላይ እንደዛው ይሄኛው አረዘመ፣ ይሄኛው አሳጠረ። ከዛም አልፎ ይሄ ኢኽላስ አለው፣ ይሄኛው ኢኽላስ የለውም፣ ይሄ ውዳሴ ይፈልጋል፣ ይሄ ውዳሴ አይፈልግም። አቤት በራስ መገረም! እንዲህ አይነቱ ወላሂ አይዘልቅም። የአላህ ዲን ላይ አይጸናም። አላሁ ጀለ ወዐላ ደርሶለት ስለ ራሱ ምንነት ካወቀ እንጂ ራሱን የዘነጋ አስረግጬ ልንገርህ፣ አንተ ሱኒ ነህ ማለት ማዕሱም ነህ ማለት አይደለም። ይሄን ወቅ ሁሉም እኔም አንተም ሁሉ ሱኒ ነው ማለት አንተ ወይም ደግሞ ከዛም አልፎ ለዚህ ዳዋ ራሱ የሆነ ነገር የሚያደርግ ነው ማለት እሱ ማዕሱም ነው፣ እሱ አይጠየቅም። ስለሌላው ምርምር ሊያደርግ ውክልና የተሰጠው የለም። ወማ ኡርሲሉ ዐለይሂም ሐፊዚን። ሸይጣን ተልቢስ አያደርግበት። ያውቃል የሁሉንም ደካማ ጎን፣ ጃሂሎችን ጠንቅቆ ያውቃል ሸይጣን። ነፍስ ያለባቸውን ሰዎች በደንብ አድርጎ ያውቃል። ደካማ ጎናቸውን ስለሚያውቅ ይመድባቸዋል። ተከታተል። ማን ነው የሚገባው? እንዴት ነው የሚረተበው? ደርሱ ማን ነው? ኹጥባ ማን ነው? ማን ነው? ማን ነው? አንተ ማን ነህ? የት ነው ያለኸው? ምን ያክል ቀርተሃል? ምን ያክል አክትመሃል? እሺ እነዚህ ሰዎች ሁሉ ዞር እናድርጋቸው። እገሌ ገባ ነው ያንተ ቅሬታ። እስቲ ግባና የምታደርገውን አድርገሃል። ቁጭ ብሎ መውጋት፣ ጣን ማድረግ ላላ ይሄ የሳሊሖች ባህሪ አይደለም። ይሄ ሳሊሕ የሆኑ መስሏቸው ሸይጣን የሚጫወትባቸው ናቸው። ወላሂ ሸይጣን በረመዳንም ከረመዳን ውጪ የሚያንጠባጥባቸው ጢባ ጢቦ የሚጫወትባቸው ሰዎች ማለት የኛ ስራ ላይ የተመደቡ የሆኑ ሰዎች ናቸው። እንደዛም እንዳትሆኑ ጥንቃቄ አድርጉ። የኛ ፎርሳ የሚቆጠር አይደለም። አላህ ወላሂ ከሌላው ብዙ ጭማሪ የሆኑ ነገሮችን ሰጥቶናል። ብዙ ጅህልና ጠላት ነው። ሰዎች በጅህልና እየጠፉ ነው። እኛ ተዝኪር እናገኛለን። ዑለማዎች እንኳን ባንሆን ላለንበት መዋሲም ለኸይር ወር ለኸይር ለሆነ ጊዜ ሁሉ ይሄ ጊዜ እንዲህ ነው፣ የቁርአን ወር ነው፣ እንዲህ ነው እያሉ ባላቸው አላህ በሀገር አላቸው የሚረዱንና የሚያግዙን ተዝኪር የሚያደርጉልን ለአላህ ብለው ምንም ነገር ሳይጠይቁን አሉ። ይሄን እድል ደግሞ ያጡ ብዙ አሉ። ይሄንንም ታሳቢ አድርጉ። ስለዚህ ወሩ አልቋል። ቢያልቅም የቀረ ሐያት ካለን ግን አላሁ ጀለ ወዐላ ከኛ ጋር አለና የቀረንን ወላሂ ከእድሜያችን አናቅም። ጊዜያችንን እንጠቀምበት። በተለይ ደርስ ላይ ቂርአት ላይ በደንብ ተቀጣጩ። የኛ ትልቁ ባረከላሁ ፊኩም ከአላህ በኋላ የሚያግዘን ምን ጊዜም ያሉ ፈተናዎች የምንጋፈጥበት መወጣጫ ሆኖ የሚጠቅመን ነገር ካለ ካስተዋል ነው ከአላህ Subhanahu Wa Ta'ala ከአላሁ ጀለ ወዐላ ስጦታ በኋላ እነዚህ መጃሊስ ዚክር ናቸው። ደርሱም ኹጥባው ሙሐደራውም የአህለ ሱነቲ ወልጀማዓ ሙባረካ ሙባረካ ወላሂ የተባረከ ነው። አምሳያ አታገኝለት። ምክንያቱም አዳቦችን አሟልተው ነው፣ ሹሩጦችን አሟልተው ነው። ዑለማዎች እንኳን ባይሆኑ ስርዓት አላቸው፣ አዳብ አላቸው። ዛሂራቸው ወላሁ ሐሲቡሁም ኢኽላስ ነው። ዛሂራቸው ኑስረት ሀዘ ዲን የአላህን ዲን ማድረስ ነው። ዛሂር የምናውቀው ከነሱ ይሄ ነው። ውስጣቸውን አላህ የተሳሰባቸው ምንም የሚጠይቁን አዛም ያደርጉን የሚያስቸግሩን ነገር የለም። ላ ሕዝብያ ወላ ዐሰብያ ወላ ጃሂልያ ወዛሊከ ፈድሉላህ። ወላ ግሩፕተኝነት ወላ ወገንተኝነት ወላ ብሔርተኝነት ወላ የግል ጥቅም ወላ የግል ክብር ላ ለክብራቸውም አይቆረቆሩን ኡስታዞችና አላህ ይሰጠን። ብቻ ደርሷል አልደረሰም፣ ተሸፍኗል አልተሸፈነም፣ ቦታው ወቅታዊ የሚያስፈልግ ነገር አለ የለም ለኡማው ይሄ ነው። እዛ ጋር የሚነድፈውም እየነገፈ ከስር ቁጭ ብሎ የሚወጋውም እየተዋጋ ከውጭ የሚዋጋውም እየተዋጋ ያን ሁሉ ተሐሙል አድርገው እየለፉ ነው። ስለዚህ ይህን ተጠቀምበት። እዚህ ጋር ቂራት እየተሰጠ ኪታብ እየቀሩ ሰዎች እየጨረሱ ወደ ሌላ ኪታብ እየገቡ ምን ዋጋ አለው? ስሩ ሆነ አንተ ማትጠቀም ከሆነ ገና ራስ ሳትጠቀም ያ ራሱ አልበቃም ብሎ ሌላው እንዳይጠቀም የምታሸሽ ሰው ከሆንክ ከፍ ዝቅ የሰዎች ንያ ላይ መናገር ይሄ ምን ማለት ነው? ይሄ ምንድን ነው? ይሄ ምን ተፈልጎበት ነው? ይሄ እንደዚህ ላላ እንደዚህ ከንቱ ሰው አትሁን። ቀሚስ ብቻ አትሁን። ወላሂ ጥምጣም ብቻ እንዳትሆን ሐቢቢ ልንገርህ፣ አቅለኛ ሁን፣ ዲነኛ ሁን፣ ሳሊህ ለመሆን እንሞክር፣ እንተባበር። ያለንበት የፈተና ሀገር ነው። ተያይዘን ያሉ ፈተናዎችን ካለፍን ኻቲማችን ካማረ ነገ ቢኢዝኒላህ ጀነት ለመገናኘት እኮ ሌላ ምን አለ? ሌላ ምን የሚፈለግ ነገር አለ? እስቲ ካለ ነገሩን የማናውቀው ድብቅ ነገር ካለ ጠቁሙን፣ ወይም የተሻለ አቋራጭም ነገር ካለ ጠቁሙን፣ አመላክቱን። ሁላችንም ወደዛ ሙሳራ እናድርግ። ግን የለም፣ ተጠቀሙ። ወላሂ አህለ ሱና ኻሰተን ለየት ባለ መልኩ አህለ ፉርቃን ያላችሁበትን ኒዕማ አወቁ። ከፊል አቅለቢ ሲሆኑ ስሜተኛ የሆኑ ብሶት ያለባቸው ብሶተኛ የሆኑ ሰዎች የነሱ ብሶት የሚረጩት የሆነ መርዝ ያ ተጽዕኖ አድርጎብህ ከደርስ ከቂራአት ከዕልም ከኡስታዞች እንዳይወጣ በጥላቻ ቀልብ ላይ እንዳይሞላ እነዚህ ሰዎች በሽታ ነው። ክፉ የሆነ በሽታ ካየነው አህለ ሱና ላይ አልፎ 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 የሆነ ሰዓት በመዘናጋት የሚመጣው ጥላቻ ነው። መድኃኒት ራሱ የለውም። መድኃኒቱ ያ ሰው አላህ ዞር ሲያደርገው የዛኔ ሰላም ይገኛል። ሱብሃንአላህ። ጥላቻን የሚሰብክ ምን ያክል ልብ እንደሚያጠብ እኮ የምታውቀው ሰዎች ሁሉ ከታዘቡት በኋላ ያን ሰው አላህ በራሱ በፈድሉ ሳትገፋው የምትገፋበት አቅም የለም። እንደውም ሊገፋ እየሞከረ ወጥ እያደረከው አላህ ዞር ሲያደርገው ሰዎች ጥላቻ ክፉ መሆኑን ከማወቃቸው የተነሳ እኮ አላህ ሸር ዞር አደረገልን ብለው ስጁደ ሽክር ይወርዳሉ። ሰደቃ ሁላ ያወጣሉ ተደስተው። እኛን የሚያጣላ እኛን የሚያባላ አላህ ዞር አደረገ፣ እኛ መዋደድ ነው። በተለይ በዚህ ዘመን መፋቀር፣ አንድ እጅ መሆን፣ በገንዘብ የምንተማመን ሰዎች አይደለም። አንዱ አንዱን የሚተምን ማለት በገንዘብ የምንለካካ ሰዎች አይደለንም። በብሔር አህለሱና እንደዛ አይደለም። በቋንቋ ያ ተጨማሪ ሆነ አንድ ሰው የሚግባባበት ያንን ቋንቋ የሚናገሩ ሰዎች የሚያናገርበት እንጂ ሚዛን አይደለም። ይሄን ቋንቋ ያወራ ከኛ ነው፣ ይሄን ካላወራ የኛ ተቃራኒ ነው። ላ በዚህ ተርቢያ አልተደረገም። የለም እኛ ጋር አልሐምዱሊላህ። በመሃል እንደዛ አይነቱ ሲኖር ልብ ስለሚያጠብ ሁሉም ከሱ ይሸማቀቃሉ። ድንገት ደካማ የሆኑ ሰዎች ተሸውደው ስሩ ሊገቡ ይችላሉ። ዞር ሲል ደግሞ እነዛም ይለቃሉ። የራሱ አይነት ካለም ይሄዳል፣ የቀረውም አልሐምዱሊላህ ይላል። አልሐምዱሊላህ የአላሁ ጀለ ወዐላ ፈድል የሚቆጠር አይደለም፣ ብዙ ነው። አላረዝምባችሁም፣ ወንድሞችም ስራ አለብን እያሉ ስለሆነ ወጀዛኩም ላሁ ኸይረን። በእስትግፋር በተውባ ዱዓ አላሁ ስብሓነሁ ወተዓላ እንዲቀበለን መማፀን ያስፈልጋል። የተቀረውንም ሐያታችን አላህ ሁላችንም ያሳምርልን። አላሁ ስብሓነሁ ወተዓላ ሁላችንም ተጠቃሚዎች ያድርገን። መጨረሻችንን አላህ ያሳምርልን። ዛሬ ውድ